ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ይኸውላችሁ ጣጣውን አያችሁ አይደለም? መንገድ ልትጓዙ ስታስቡ አቤት መከራው። እቺ ሳህን አታምርም። Already የዚህ ሀገር ሳህን በጣም ወፍራም ነው፣ በጣም ቆንጆ ነው። ስለወደድኩ አንድ ደርዘን ገዛሁ ማለት ነው። ይኸውላችሁ እዚህ ጋር ጫሞቼ ተሰብስበዋል። ይሄ ሻንጣ ተዘገጃጅቷል ማለት ነው። ይሄን ሰሞን ማለት ነው ሁሌም ኢትዮጵያ ደርሼ በህልሜ ማለት ነው እንዳስቁብኝና ሁሌም በህልሜ ኢትዮጵያ ደርሼ ግማሽ እቃዬን ረስቼ መጥቼ ምናምን ተኝቼ ወይኔ እንደዚህ አይነት ቦታ እቃዬን ረስቼ እንደዚህ አይነት ቦታ ላሉ እና ብንነዝል እዚሁ ዱባይ ነው ያለሁት እና እሱ እውነት እየመሰለኝ እቃዬን እስከማስተካከል ቾክዬ ነበረ። ያው እንግዲህ ቀኔ እስከሚደርስ ድረስ እቃዎቼን አስተካክያለሁ። እቺ ሳህን ትሰበርብኛለች ወይንም ደግሞ ቦታ አጥቼ ነው ለውጭ ያደረግኩት ማለት ነው። በእጄ ሊዛት ነው። እንደምታዩት ሻንጣዎች እንደዚህ ዝግጁ ሆኗል። ሶስቱ ሻንጣ ከኔ ጋር የሚሄዱ ናቸው። እነዚህ ደግሞ እንደምታዩት እዚህ ጋር ያለው እነዚህ ደግሞ ሁለቱ እንደዚህ ካርጎ የሚላኩ ናቸው ማለት ነው። የካርጎ እቃዎች ናቸው እነዚህ እንዳሉ ማለት ነው። እንደምታዩት ይሄ ደግሞ ጥበቦቼ ናቸው። ጥበቦቼ ደግሞ ይሄው እንደምታዩት እዚህ ጋር እንደዚህ በፌስታል ተደርጓል። ጥበቤ ራሱ በሚገርም ሁኔታ ማለት ነው በጣም ብዙ ነው እና እንደዚህ አድርጌ አጥቤያለሁ። ጥበቦችን አጥቤያቸው እንደዚህ እዚህ ውስጥ አስቀምጫለሁ ማለት ነው። ያው ያስከፍሉኛል ብዬ አስባለሁ፣ አላውቅም። ካርጎ ካስከፈሉኝም አስከፈሉኝ፣ ካላስከፈሉኝም ካመለጥኩም አመለጥኩኝ እና እንደዚህ አስተካክያለሁ ጥበቦች። እነዚህ እንግዲህ እንደምታዩት ይሄ እንደዚህ እቺ ሻንጣ እዛ ጋር ያለችው ሻንጣ እና እዛ ላይ ያለው አራቱ ብርድ ልብስ ማለት ነው። እነዚህ አብረው ካርጎ የምላኩ ናቸው። ያው አራቱ ብርድ ልብስ እና አላውቅም ስንት ኪሎ እንደሚሆን over የሚሆንብኝ ይመስለኛል። እንግዲህ የማይቀር ነው። ይህ ደግሞ ምናልባት ሊለበስም ላይለበስም ይችላሉ። ካርጎ ውስጥም ሊገቡ ይችላሉ። ብቻ ቦታ ስላነሰኝ ነው ውጭ ያደረኳቸው። ይሄ ደግሞ leather ነው። የዛሬ 3 አመት ከኢትዮጵያ የገዛሁት leather ነው። እና እቃዎችን እንደዚህ ረክብ ያለው አስተካክያለሁ። ግን ደስ ይላል ማለት ስሜቱ በጣም ደስ ይላል። እንደዚህ ተዘገጃጅቶ ምናምን ስኬት ማለት ነው። ሻንጣዎች የተለያየ ሻንጣ ነው። ሻንጣ አልገዛውም። በፊት የነበረኝ ሻንጣ ነው። ከዚህ ጋር ይሄ pink ኡ አራት ነበረ። ሶስቱን ኢትዮጵያ ወስጄ ነው ይሄ አንድ የቀረው። የዚህ ተከታይ ሶስቱ ኢትዮጵያ ነው ያሉት። የቀዩም እንደዛው እና ይሄን ይመስላል እቃዎቼ። ጉዞ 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 ወደ ኢትዮጵያ እና እንደዚህ ይበዛል ብዬ አላሰብኩም ነበር። እቃዎቼ በፍጹም እቃዎቼ እንደዚህ ይበዛሉ ብዬ አስቤ አላውቅም፣ አላሰብኩም ነበር። ግን በሚያሳዝን ሁኔታ እቃዎቼ ብዙ ናቸው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ኧረ ወይኔ ያመለጣችሁ ነገር ላሳያችሁ። ከዚህ ውጭ ከባዱ ነገር ማለት ነው። ከባዱ ለመውሰድ ግራ የገባኝን ላሳያችሁ። ለመውሰድ ግራ የገባኝን ከባዱ ነገር ላሳያችሁ። እውነት እንዴት እንደምወስድ ግራ የገባኝ ላሳያችሁ። እሱ እዚህ ጋር ያመለጣችኋል። ይኸውላችሁ ከባዱ ነገር ደግሞ አያችሁልኝ፣ ከባዱ ነገር ማለት ነው። ይሄ ሁሉ ከረሜላ ነው። በቀደም አይታችኋል፣ ገበያ ውስጥ እየዞርኩ ከረሜላ ስገዛ ማለት ነው። አያችሁ አይደለ? እየዞርኩ ስገዛ ነበር እና ይሄ ሁሉ ከረሜላ ነው። ይሄኛው ኪሎ 18 ብር ነው። ይሄ ደግሞ ኪሎ 20 ብር ነበረ። ግማሽ ኪሎ ነው። ከዚህ ግማሽ ኪሎ ሌላ ነበረ፣ ሌላ color። ከዚህ ግማሽ ኪሎ ይሄ አንድ ላይ አንዱ ኪሎ ማለት ነው 20 ብር። ይሄ ግማሹ ኪሎ 10 10 ብር ነው። ይሄ 10 10 እና discount ወጥቷል ያልኳቸው ምክንያት ይሄ ማስቲካ banana ነው። አንድ እሽግ ነው፣ 5 ብር ነው። 5 ድርሃም፣ አራቱ 20 ድርሃም ማለት ነው። እና ይሄ በጣም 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 የሚወደድ ከረሜላ ነው። ከሁሉም ከረሜላዎች በጣም ይለያሉ። የቡና ነው። ልክ ስትበሉት የቡና ጣዕም አለው። በነገራችን ላይ ይሄኛውና ቆይ ሌላ ሌላ አሳያችሁ። ይሄ ማለት ነው። ይሄና ይሄ ጣዕሙ አንድ ሆኖ ግን ይሄ የሆነ የቾኮሌት ጣዕም አለው። ይሄ የቾኮሌት ጣዕም አለው፣ ግን በጣም ነው የሚጣፍጠው። ማለት በጣም ጣፋጭ ያልሆነ በጣም ቆንጆ ከረሜላ ነው። ይሄ ግን ኪሎ ራሱ 35 ብር ነው። ምክንያቱም የቡና ነው። በጣም ምርጥ ነው። ብዙ ሰው ይወደዋል። ይሄ የሚቀልጥ በነገራችን ላይ አይቀልጥም ወይ አይበላሽም ወይ የምትሉ አላችሁ። ይሄ የሚቀልጥ አይደለም። ከረሜላው ጠንካራ ጠንካራው ነው መርጬ የገዛሁት። ያው እቺ ደግሞ ከረሜላ ነች፣ ትናንሽ ከረሜላ እቺ ናቸው አንድ ላይ። እና ከባዱ ነገር ይሄ ነው ማለት ነው። በጣም ነው የሚከብደው። በጣም ነው የሚከብደው። ኪሎ ያነሳል። ለሱ ራሱ ቦታ አልወሰንኩለትም። ከባዱ ነገር ይሄ ነው። ያው እኔ እንግዲህ ከረሜላ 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 እያሉ ልጆች ለዛ ብዬ ነው የገዛሁት። በዛ ላይ ደግሞ ያው አንድ የልጃችሁ ከረሜላ አይቶ ሲያይ ደግሞ ሌሎቹ የጎረቤት ልጆች ይኖራሉ፣ የወንድማችሁ ልጆች ይኖራሉ፣ የእህት ልጆች ይኖራሉ። እንደዛና አይበቃም። በተለይ እኔ family ውስጥ አይበቃም። Family ብዙ ናቸው እና ይሄን ይመስላል። ወይ ይሄ ሁሉ ከኔ ጋር።